አሸናፊ እሺ፣ እየሰራው እኮ ነው።
ጂኖ ይቀርሻል።
አያድርስ ነው።
ምኑ?
እስኪ አርፈ ቁጭ በል፣ አርፈ ቁጭ በል እስኪ።
እረፍ።
ወይኔ አሼ እረፍ፣ በማርያም በእናትህ። አሼ ፊልም እየተመለከተ አንዷን የፊልም ተዋናይ ካደነቀ የጨጓራ ህመም ይነሳል። ምን ሲያደርግ ቀናሽ ብባል መልስ የለኝም። ከመሬት ተነስቼ 2-3 ቀን አኮርፈዋለሁ።
እውነት ነው፣ እውነት ነው። አንቺ የዘጋሽን ቀን ነው እኔ የሚጨንቀኝ ምገባበት የሚጠፋ።
በጣም ነው ታስጠላው። በጣም ያማረብህ መስሎ ነው እንዴ?
ሰላም ሰላም ሰላም፣ እንዴት ናችሁ ውዶች የአሹና ልዱ ቤተሰቦች? ዛሬ ሚስቴን prank ላደርጋት ነው። የቪዲዮ ትረካ ልታቀርብ ነውና አሁን እየፈጠንኩ ማወራችሁ ያው እንዳደርስብኝ ብዬ ነው። ሱቅ ልኬያታለሁ። ካሜራ አዘጋጅልኝ፣ አስተካክለ ጠብቀኝ ብላኛለች። ስለዚህ መጽሐፍ ትረካ ልታቀርብላችሁ ነው። እሷ መጽሐፍ ትረካዋን ስታቀርብ እኔ ደግሞ በመሀል እየገባው እርብሽ ያረጋታለሁ። አልነቃችም። እንግዲህ አብራችሁን ሁኑ፣ የምትደሰቱበት ይሆናል ብዬ ተስፋ አድርጋለሁ። አብራችሁን ሁኑ።
አስጀመርካ?
ጀምሬያለሁ። መጀመር ትችያለሽ። አሪፍ ሆኗል።
ሰላም ውዶች፣ እንዴት ናችሁ? ይህ የአሹና ልዱ የዩቲዩብ ቻናል ነው። እንዴት ናችሁ? እንዴት ከረማችሁ? ዛሬ እንግዲህ ብቻዬን መጥቻለሁ። ዛሬ አሸ የለም እና ዛሬ ይዤላችሁ የመጣሁት ትረካ ነው። ዙበይዳ ከሚለው መጽሐፍ ላይ የአሌክስ አብርሃም መጽሐፍ ነው። በብዛት ታውቁታላችሁ ብዬ ተስፋ አድርጋለሁኝ። ግን ከዛ መጽሐፍ ደስ ያለኝ የተመቸኝን ለእናንተ ለማካፈል ነው ወደ እናንተ የመጣሁት። ምንድን ነው ርዕሱ? ሊሆን ይችላል የሚል ነው እና እኔን አዝናንቶኛል። እናንተንም እንደሚያዝናናችሁ ተስፋ አድርጋለሁ። ስለ ባልና ሚስት ስለ ቅናት ነው የሚያወራውና አብረን እስኪ ዘና ፈታ እንልበታለን። አብራችሁን ቆዩ። ወደ ትረካው። ሊሆን ይችላል በአሌክስ አብርሃም። ሳልነግራችሁ ይህ አሌክስ ሲጽፈው በሴት አድርጎ ነው የጻፈው እና እኔ ደግሞ በራሴ ቀይሬዋለሁ ትንሽ ስጽፈው እና እንደዛ ነው ማነብላችሁ ማለት ነው። ለባል ያለኝ ፍቅር ከእለት ወደ እለት እየጨመረ ነው የሚሄደው። ችግሩ ፍቅርን የሚጨምረው ብቻውን አልነበረም፣ እግር እጅ ከሌለው ቅናት ጋር እንጂ። በእኔ ልብ ውስጥ ፍቅርና ቅናት እንደ መንትያ እኩል ነበር የሚያድጉት። እየቆየ ግን የፍቅር አቅም እየኮሰመነ የቅናቴ ጡንቻ እየፈረጠመ ሄደና ቅናቴ እንደ ምርቃት ቆብ ከነመነሳነሱ በፍቅሬ አናት ላይ በኩራት ጉብ አለ። አያድርስ ነው ርኩሳዊ ቅናት የሰይጣን አንዱ ስራ ሳይሆን ሰይጣን ራሱ ሳይሆን አይቀርም። ባሌ አሸናፊ። አሽ እየሰራው እኮ ነው።
ጂኖ ይቀርሻል። የመታወቂያ ስሜ አሸናፊ።
እየቀለድክ ነው?
አይ ቀጥይ ቀጥይ።
ሲጀመር ማለት ነው እኔ እየተቀረጽኩ ለምንድን ነው አንተ እንደዚህ የምትመላለሰው? አርፈህ ቁጭ አትልም እንዴ?
እላለሁ እላለሁ እላለሁ። ይቅርታ ይቅርታ።
ወይኔ መብርሃን። አያድርስ ነው።
ምኑ?
አሺ ስነ ስርዓት ነው ያዝ። እረፍ።
እሺ።
አሺ እረፍ፣ በእናትህ እንደዚህ አይነት ቀልድ አልፈልግም። እየሰራሁ ነው አይደለ?
ግን አይ በስንቱ ድራማ መቼ መቼ ነው የሚተላለፈው?
በስንት አለማየሁ የሚሰራበት
እንኳን እሰይ፣ አያገባኝም ስለሱ።
እኮ መች መች ነው የሚተላለፈው? ግን እውነት በጣም ተመችቶኛል። አንዷን part አይቼ።
እሺ እኮ እየሰራው ነው አይደል እንዴ? እሺ ምን ሆነ ነው ግን እንዴ?
በቃ አስጀምር።
በእናትህ እረፍ እረፍ። እስኪ አርፈ ቁጭ በል፣ አርፈ ቁጭ በል እስኪ።
ይኸው ቁጭ ቁጭ። እሺ።
አያድርስ ነው። ርኩሳዊ ቅናት የሰይጣን አንዱ ስራ ሳይሆን ሰይጣን ራሱ ሳይሆን አይቀርም። ባሌ አሸናፊ ጨዋነቱ አገር ይመሰክርለታል።
እርፍ።
ወይኔ አሸ እረፍ፣ በማርያም በእናትህ እረፍ፣ በማርያም እረፍ። እየሰራው አይደል እንዴ? እረፍ በእናትህ፣ እግዚአብሔርን ታግሻለሁ። ታውቃለህ፣ ታግሻለሁ።
አሸናፊ የሚለውን አሼ በያልሽ እንትን አንብቢያ።
እሺ እላለሁ። እሺ እሺ፣ ይቅርታ፣ ለዛ ነው ተቀይማኝ ነው እሱ። እሺ ድጋሚ እላለሁ። ባሌ አሼ ጨዋነቱ አገር ይመሰክርለታል። ግን ምን ዋጋ አለው? የእኔ ሚስት ሆድ ቅርጽ ባልሆነ ምክንያት ሻክሯል። ግልጽ ባልሆነ ምክንያት ሻክሯል። ምን ሲያደርግ ቀናሽ ብባል መልስ የለኝም። ከመሬት ተነስቼ 2-3 ቀን አኮርፈዋለሁ። ግራ ይገባዋል። የሚይዘው የሚጨብጠውን ያጣል።
እውነት ነው፣ እውነት ነው። አንቺ የዘጋሽን ቀን ነው እኔ የሚጨንቀኝ ምገባበት የሚጠፋ።
ከዚህ በኋላ በጣም ነው ታስጠላው። በጣም ያማረብህ መስሎ ነው እንዴ?
ይቅርታ፣ በእውነት ይቅርታ፣ የኔ ውድ ይቅር በይኝ።
ያመሃል እንዴ? ቆይ እኔ ሁለተኛ ሲጀመር አልሰራም። ምንም ቪዲዮ እንደዚህ የዩቲዩብ ቪዲዮ ምናምን ጭራሽ አልሰራም። እንስራ ምናምን አልሰማም። ከዚህ በኋላ ትቼዋለሁ።
ይቅርታ አለበስኩሻ።
አጥፋው ካሜራውን።
ይቅርታ። አሁን በስራ ትሰሪያለሽ። በቃ ይሄ ራሱ እኮ አንድ ገጠመኝ አይደል እንዴ?
ምንም ይሄ ገጠመኝ የሚባል አይደለም። አውቀህ ሲጀመር ተንኮል ተንኮል ነው ያሰብኩ ሲጀመር ማለት ነው። እኔ ለመረበሽ ነው ሲጀመር እንዴ።
ኧረ
በጣም ነው የሚያስጠላብህ። በጣም በጣም ታገስኩ። ይስቃል እንዴ ደግሞ።
የኔ ፍቅር ይኸውልሽ እንዲህም prank ይደረጋል። እሺ።
በጣም prank ተደርጌ ሞቻለሁ።
እሺ። ትረካ ቀርባለሁ ብለሽ ስታስቢ ገና እኔ የጠነሰስኳት ይሄን እሺ።
በጣም የደበረብክ።
ስለዚህ prank ተደርገሻል።
እንኳን በእናትህ ሙዴን ሁላ ነከነስከው። እሺ የመስራት ሞራሌ ሁላ ጠፋ።
ይቅርታ ይቅርታ። የአሹና ልዱ ቤተሰቦች እንዴት አያችሁት? አወዛግቢያታለሁ። የሚገርመው ትንሽ ደቂቃ እኮ ነች ሱቅ ደርሰሽ እስክትመጪ ያለችዋ ሰዓት፣ በእሷ ሰዓት ካሜራውን አዘጋጅ ስትይኝ ካሜራውን አዘጋጅ ስትይኝ ለምን እየረበሽኳት?
እኔ ከዚህ በኋላ አንተን አምኜ
ይሄ ራሱ አንድ prank ነው ብዬ ነው። እና mood ሽን ልጨርም።
ተሳክቶልሃል።
ተሳክቷላ። እንደምትመለከቱት በትንሹም ቢሆን ትንሽ ያው ፊቷን ያት፣ ግን ዋናው prank ይቀራል። ያ ትልቁ prank እኔ የተደረግኩበት ገና ነው።
ከዚህ በኋላ አልሰራም አልኩ እኮ በቃ ከዚህ በኋላ አልሰራም። Prank ምናምን አልሰራም። ከዚህ በኋላ ምንም ቪዲዮ አልሰራም።
አላለችም።
ይሄ ገና እኮ መጀመሪያው ነው። ይሄ prank መጀመሪያው ነው እና እንደምትመለከቱት ግን ትረካ አቀርባለሁ ብላ ስትዘጋጅ ነበርና በ prank እኔ በመሀል አቋርጬዋለሁ። እናም ትረካውን ብትቀጥልስ እና ብትጨርሽው ሳረብሽሽ የምር በእውነት።
ሲጀምር መኝታ ቤት ትገባለህ፣ አርፈህ ትተኛለህ።
ቀን ነው ገና ሳይመሽ ተኛ ይከብዳል። እና ቢያንስ ቁጭ ብዬ ቲቪ ያለው
ከዚህ ጋር ቁጭ ካልክማ የሆነ ነገር እያነሳህ ምናምን ትረብሸኛለህ።
አይ ቲቪ ቁጭ ብዬ ያለው እኔ፣ አንቺ የጀመርሽውን ትረካ ግን ጨርሽላቸው ለቤተሰቦቻችን፣ ለሚወዱን፣ ለሚከታተሉን፣ ለሚያግዙን፣ ለሚደግፉን ቤተሰቦቻችን ጨርሽላቸው።
እሺ።
ስለዚህ ምንም አልረብሽሽም።
ወይ ቆሽቴን የተላጠው ግን እሺ እንደምንም ብዬ ጀምረዋለሁ። የትረካው ርዕስ ሊሆን ይችላል ነው። ከአሌክስ አብርሃም መጽሐፍ ላይ ተወሰደ። አጠር አድርጌ ነው ማቀርብላችሁ። ያው እንደ ቅድሙ አሽ አይረብሸኝም ብዬ ተስፋ አድርጋለሁ እና እስከ መጨረሻው እንድታዳምጡኝ በአክብሮት እጠይቃለሁ። ለባል ያለኝ ፍቅር ከእለት ወደ ዕለት እየጨመረ ነው የሚሄደው። ችግሩ ፍቅሩ የሚጨምረው ብቻውን አልነበረም፣ እግር እጅ ከሌለው ቅናት ጋር እንጂ። በእኔ ልብ ውስጥ ፍቅርና ቅናት እንደ መንትያ እኩል ነበር የሚያድጉት። እየቆየ ግን የፍቅር አቅም እየኮሰመ የቅናቴ ጡንቻ እየፈረጠመ ሄደና ቅናቴ ምርቃት ቆብ ከነመነሳነሱ በፍቅሬ አናት ላይ በኩራት ጉብ አለ። አያድርስ ነው። ርኩሳዊ ቅናት የሰይጣን አንዱ ስራ ሳይሆን ሰይጣን ራሱ ሳይሆን አይቀርም። ባሌ አሽዬ ጨዋነቱ አገር ይመሰክርለታል። ግን ምን ዋጋ አለው? ባሌ አሸናፊ ይቅርታ፣ ባሌ አሽዬ ጨዋነቱን አገር ይመሰክርለታል። ግን ምን ዋጋ አለው? የኔ ሚስቱ ሆድ ግልጽ ባልሆነ ምክንያት ሻክሯል። ምን ሲያደርግ ቀናሽ ብባል መልስ የለኝም። ግን እቀናለሁ። ስቀና እበሳጭበታለሁ። አንዳንዴ እንደውም ከመሬት ተነስቼ 2-3 ቀን አኮርፈዋለሁ። ግራ ይገባዋል። የሚይዘው የሚጨብጠውን ያጣል። አንዲት ጠባብ ክፍል ውስጥ እያኖርን ስዘጋው የሚያደርገውን ነው የሚያጣው። ደስ ይለኛል። ጭንቀቱ ነፍሴን ያረካታል። አንዳች የመበቀል እርካታ ይሰማኛል። ከንፈሩ የተንቀጠቀጠና ቀይ ጉንጩ በርበሬ መስሎ ግራ ተጋብቶ ስመለከተው በኩራት ነፍስ ብዬ በስቃዩ እዝናናለሁ። ብዙ ጊዜ በተለይ ሴቶች በፍቅረኝነት እያሉ ቅናት ያጠቃቸዋል። ያፈቀሩትን ሲያገቡ ግን በቁጥጥራቸው ስር ያዋለች መስሎ ስለሚሰማቸው አይቀኑም ሲባል ነበር የሰማሁት። የኔ ቅናት ግን የተገላቢጦሽ ሆነ። በፍቅረኝነት እንደነበረም ይሁን የተጋባን ሰሞን አልቀናም ነበረ። ለዛም ሳይሆን አይቀርም አሼን ብዙም ትኩረት ሰጥቼ የት ገባ የት ወጣ የማልል ነው የነበረው። የኋላ ኋላ ግን ቅናት ከነ ልጅ ልጁ ሰፈረብኝ። የቅናት ትልቁ ችግር የሚቀኑበት ሰው የሚያስቡበት መሆን አለመሆኑ ላይ አይደለም። የሚቀናውን ሰው ራሱን በበታችነት ስሜት አጥለቅልቆ ያልሆነውን ማድረጉ እንጂ። አሼ ፊልም እየተመለከተ አንዷን የፊልም ተዋናይ ካደነቀ የጨጓራ ህመም ይነሳል። በቃ ስለምቀና አገር ያወቃት ፀሐይ የሞቃት ጎበዝ የፊልም ተዋናይት ማጣጣል እጀምራለሁ።
እሺ ከተከራከረኝማ በቃ ሰውነቴ ሁሉ በቅናት ይንገበገባል፣ እቀናለሁ። ለዛሬ እንግዲህ ይህን ያህል ነው ማለት በትንሹ ነው የተዘጋጀሁት። ቀጣይ ክፍል ይቀጥል የምትሉ ከሆነ comment ላይ ያሳውቁኝ። ይህንን ቪዲዮ like፣ share፣ comment አድርጉ። ይሄ አንዳንድ ቪዲዮዎቻችን፣ አዎ ቪዲዮዎቻችን፣ ሁሉም ቪዲዮዎቻችን በብዛት ለሰው እየደረሱ አይደለም እና ለሰው እንዲደርስ ደግሞ like ማድረግ ግድ ነው እና እናንተም like በማድረግ አግዙን፣ comment ስጡን። Comment ላይ ደግሞ ይሄ ትረካ ይቀጥል አይቀጥል comment ላይ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። ጋሼ ጋር አንድ ላይ እንዝጋው።
እንግዲህ ውዶች የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁት ተስፋ እናደርጋለን። እንዴት ነው ተመቻችሁ? ዘና ፈታ አላችሁበት? የኔስ መበጥበጥ እንዴት ነው? ልቀጥልበት? ገና ከዚህ በኋላም ተለቅ ያሉ prank ኦች አዘጋጅላታለሁ ለውዷ።
ይህን ቪዲዮ እንግዲህ
Share ያደረጋችሁ ለሌሎች አካፍሉ፣ comment ስጡን፣
Like አድርጉ።
አዎ like ባደረጋችሁ ቁጥር በነገራችን ላይ ለብዙ ሰዎች ተደራሽነቱም እየጨመረ ይመጣልና like አድርጉ የምንላችሁ ለዛ ነው። Like ስታደርጉ ይህ ቪዲዮ ለብዙ ሰዎች እንዲደርስ ይሆናልና like ማድረጋችሁን አትርሱ።
Share አድርጉ፣ comment ላይ አስተያየታችሁን አድርሱን። እናም ደግሞ አዲስ የሆናችሁ ደግሞ ይህን ቪዲዮ ከመጀመራችሁ በፊት subscribe እያደረጋችሁ
ማለታችሁን አትርሱ።
ጀምሩት ቪዲዮ ማለት ነው።
ለነበረን ጊዜ በጣም እናመሰግናለን። ለዛሬ ያዝንላችሁ ይህን ይመስል ነበረ። በቀጣይ በአሪፍ ከዚህ በተሻለ
ቪዲዮ እንገናኛለን።
እስከዛው ቸር እንሰንብት።
እምነት፣ ተስፋ፣ ፍቅር
ከሁላችን ጋር ይሁን። ባላችሁበት ሁላችሁም ሰላማችሁ ብዝት ይበልልን።
ቻው።
ለሀገራችን ሰላሙን ይስጥልን።
አሜን። ቻው
ቻው ቻው።